ብሔራዊ ባንክ እንዳለው ከሆነ በቅርቡ ብዙ የኢትዮጵያ ባንኮች በግዴታ ወደ መዋሃዱ መሄድ ሳይኖርባቸው አይቀርም። 5 ቢሊዮን የኢትዮጵያ ብር ካፒታል ማሟላት ያልቻሉ ከ14 በላይ የሚጠጉ ባንኮች ኢትዮጵያ ውስጥ አሉ። ከነዚህ ባንኮች ውስጥ በፍጥነት በዚህ በ2026 በቀጣይ ዓመት ሊዋሃዱ ግዴታ የሚሆንባቸው ወይ ደግሞ በሌላ ባንክ take over ሊደረጉ፣ ሊገዙ ግድ የሚሆንባቸው ባንኮች እነማን ናቸው? Maybe ትንሽ ጊዜ ያላቸው እስከ 2029 2027 የፈረንጆቹ ዓመት ደግሞ ጊዜ ያላቸው ባንኮች የትኞቹ ናቸው? እናንተ shareholder ከሆናችሁ ስለ banking መስማት የምትፈልጉ ከሆነ ዛሬ እነዚህን ባንኮች አሁን ያላቸውን ካፒታልና የሚጠበቅባቸውንም ገንዘብ አንድ በአንድ የምነግራችሁ ነው የሚሆነው። የተወደዳችሁና የተከበራችሁ ተመልካቾቼ፣ እነዚህ ባንኮች መለየት የምትፈልጉ ከሆነ ታዲያ እስከ መጨረሻ ድረስ ቪዲዮን እንድትከታተሉ ትጋብዛችኋለሁ። ይህ ንጋት ፖስት ነው። ስለ ፋይናንስ፣ ቢዝነስ እና capital market እናወራለን። ቻናሉን subscribe ማድረግ እንዳትረሱ እያልኩኝ ወደ ዛሬው ፕሮግራሜ በዚሁ የምገባ ነው የሚሆነው።
ይቻላል፣ ይቻላል። በ900 ሺህ ብር ቅድመ ክፍያ ብቻ ዘመናዊ ሱቅ በዱባይ mall standard design የተደረጉ G+5 Grand Mall ውስጥ የግሎ ማድረግ ይችላሉ። ዘመናዊ ሊፍት የተገጠመላቸው ከበቂ የመኪና ማቆሚያ ጋር ከ3.9 ሚሊዮን ብር ጠቅላላ ዋጋ ጀምሮ ሱቅን ከነገበያው እንዲሁም ከወለድ ነፃ በኢትዮጵያ ብር የዋጋ ግሽበት ሳያሳስበው የሚገበያዩበት፣ በተጨማሪም እዛው ፒያሳ ሶስተኛና የመጨረሻውን ፕሮጀክት ቸርችል ሆቴል አጠገብ በ10% ቅድመ ክፍያ ከባለ አንድ እስከ ባለ 3 መኝታ ከ63 ካሬ እስከ 146 ካሬ ስፋት ያላቸው የከርሰ ምድር ውሃ፣ ሊፍት፣ በቂ parking space፣ green area፣ ጂምናዚየምና spa ከሌሎች ዘመናዊ የጋራ መገልገያዎች ጋር ሰባት ሳይቶች ገንብቶ ካስረከበው ከቴምር ሪል ስቴት። ምን ይሄ ብቻ፣ 30% ለሚከፍሉ እውነተኛ የ25% ቅናሽም ይዘን እንጠብቆታለን። ለበለጠ መረጃ ከታች ባለው ስልክ ይደውሉ።
ክቡራንና ክቡራት የተወደዳችሁ ተመልካቾቼ፣ ታዲያ በቻናላችን የሚዘጋጀው በኢትዮጵያ ሰነደ መዋዕለ ንዋይ ገበያ ላይ እንዴት ነው መሳተፍ የምንችለው፣ በካፒታል ገበያው የሚሸጡ ሰነዶችን፣ የሚገዙ ሰነዶችን እንዴት አድርገን ነው መገበያየት የምንችለው የሚለው ጉዳይ ላይ ስልጠናን መሰልጠን የምትፈልጉ ከሆነ በቴሌግራም ላይ live የሚሰጠው ስልጠናችን ሶስተኛው ዙር ሐምሌ 28 ስለሚጀምር መመዝገብ የምትፈልጉ ከሆነ 900 ብር እየከፈላችሁ ታች በተቀመጠችው የቴሌግራም link ላይ ደረሰኙን የምትልኩልኝ ከሆነ ወደ ስልጠናው group ቀላቅላችኋለሁ። ሰኞ ዕለት ስልጠናው በሐምሌ 28 ስለሚጀምር ቶሎ ብላችሁ እንድትቀላቀሉን እንጋብዛችኋለን። ፈጥናችሁ ተመዝገቡ እያልኩኝ ወደ ዛሬው ቪዲዮ በዚሁ የምገባ ነው እንግዲህ የሚሆነው። So ኢትዮጵያ ውስጥ በአጠቃላይ ወደ 32 የሚጠጉ ባንኮች እንዳሉ ሁላችንም እናውቃለን። የመንግስት የሆኑት የኢትዮጵያ ንግድ ባንክና የኢትዮጵያ ልማት ባንክ እነዚህ ውስጥ ይካተታሉ። So ከዛ ባለፈ እንግዲህ እነዚህ አብዛኛዎቹ ባንኮች በሚጠበቅባቸው የተከፈለ ካፒታል ምጣኔ ከ5 ቢሊዮን ብር እንዲያልፉ ወይ ደግሞ 5 ቢሊዮንን እንዲሞሉ በኢትዮጵያው ብሔራዊ ባንክ የወጣ አንድ መመሪያ ነበረ። በዚህ መመሪያ መሰረት እንግዲህ በተለይ በተለይ ወደ አምስት የሚጠጉ ባንኮች በሚቀጥለው ዓመት በፈረንጆቹ 2026 ከመጠናቀቁ በፊት ይህንን 5 ቢሊዮን ብር የማይሞሉ ከሆነ በአስገዳጅነት ወደ መዋሃድ ወይ ደግሞ በሌላ ባንክ take over ወደ መደረግ መግባት ይኖርባቸዋል። ምክንያቱም ስራውን ለመስራት ያስፈልጋል ተብሎ የተቀመጠውን የካፒታል ምጣኔ ስላላሟሉ ያው maybe የስራ ፈቃዳቸው ሊታገድ የሚችልበት እድሉ ሰፊ ነው ማለት ነው። So ዛሬ በሶስት ከፍዬ እነዚህን ባንኮች እነግራችኋለሁ አንድ በአንድ፣ comply ያደረጉ ሊያደርጉ ምን ያህል እንደቀራቸው በስፋት የምነግራችሁ ነው የሚሆነው። በመጀመሪያ ላይ የማነሳላችሁ እንደ ባህሪያቸው እንዲያው እርስ በርስ እንኳን ቢዋሃዱ የተሻለ አማራጭ ሊያመጡ ይችላሉ የሚሉትን በመናገር ጀምራለሁ። አንደኛ ላይና በመጀመሪያ የምናገኛቸው እንግዲህ IFB የሚባለው ሴክተር ውስጥ ወይ ደግሞ በሸሪአ principle የሚመሩ ከወለድ ነፃ የ banking አገልግሎት የሚሰጡ ወደ አራት የሚጠጉ ባንኮች አሉ አሁን በገበያው ላይ ማለት ነው። Full fledged ይሄንን ብቻ የሚሰሩ። እነዚህ አራቱም ባንኮች በሚገርማችሁ ሁኔታ አሁን ድረስ የሚጠበቅባቸውን 5 ቢሊዮን ብር ካፒታል ያሟሉ አይደለም። እርግጥ ነው እነዚህ ባንኮች የሚጠበቅባቸው ጊዜ እንደ ሌሎቹ በኋላ እንደምነግራችሁ ባንኮች በሚቀጥለው ዓመት ሳይሆን ትንሽ ጊዜ ስላላቸው የተመሰረቱበት ጊዜ አንጻር ሌሎች አንድ 5 ዓመታት እስከ 7 ዓመት የተሰጣቸው ነገር አለ። እስከ 2029 ወይ ደግሞ 28 ድረስ ሊቆዩ ይችላሉ። እነዚህም ራሚስ፣ ሂጅራ፣ ዘምዘም እና ሸበሌ ናቸው። ራሚስ በ2022 ነው የተመሰረተው። ሂጅራም በ2022 ነው የተመሰረተው። ዘምዘም 2020 የተመሰረተ ሲሆን ሸበሌ 2011 የተመሰረተ የማይክሮ ፋይናንስ ተቋም የነበረ ወደ ባንክነት በቅርብ ያደገ ነው። So ስንመለከታቸው እንግዲህ የራሚስን ባንክ የዘንድሮውን ዓመት አላገኘውም እንትናቸውን ማለት ነው፣ የተከፈለ ካፒታላቸውን። ነገር ግን ባለፈው ሰኔ 2024 ባለው መሰረት ወደ 800 ሚሊዮን ብር አካባቢ፣ ወደ 700 ምናምን ሚሊዮን ብር ነው የተከፈለ ካፒታሉ። ይህ ማለት ራሚስ ባንክ በራሱ 4.2 ቢሊዮን ብር ይቀረዋል እንደ ባለፈው ሰኔ ዘገባ ከሆነ። ሂጅራ በተመሳሳይ መልኩ 2022 ነው የተመሰረተው ብያችኋለሁ። ይሄም ባንክ ቢሆን አሁን ያለው 1.9 ቢሊዮን ላይ ነው። ከዚህም ማለት 3.1 ቢሊዮን ብር አካባቢ ካፒታል ማሟላት አለበት ማለት ነው። በሚቀጥሉት maybe ለሂጅራ እንግዲህ 3 ዓመት እንደዚህ ሊኖረው ይችላል፣ እንደ ሌሎቹ አንድ ዓመት ሳይሆን ማለት ነው። አሁን 2025 ላይ ነው ያለነው፣ እስከ 2028 maybe ሊያሟላ ይገባል። በተመሳሳይ ከነዚህ ባንኮች ውስጥ በጣም ግዙፍ ልትሉ የምትችሉት ሂጅራ ዘምዘም ባንክ ነው። ቀደምት የሆነው በ2020 የመጀመሪያው በ ሸሪያ financing ወይ ደግሞ IFB በሚባለው ፍቃድ የወሰደው ባንክ ይሄ ነው። እሱ አሁን ያለበት የካፒታል ደረጃ 2.6 ቢሊዮን ነው። ይሄም እንግዲህ ወደ 2.4 ቢሊዮን ብር ገና ይቀረዋል ማለት ነው። ሂጅራ ባንክ ምነው ዘምዘም ባንክ የሚፈለግበት 5 ቢሊዮን ብርን ለመሙላት። ሸበሌም ቢሆን የዘንድሮ እንትን የለኝም፣ ካፒታል የለኝም። በባለፈው ዓመት አንጻር ካያችሁ 3.6 ቢሊዮን ነው የሚቀረው ማለት ነው። So የጠቀስኩላችሁ ባንኮች ሙሉ በሙሉ አራቱም በሚገርማችሁ ሁኔታ ከ2 ቢሊዮን ብር በላይ ያስፈልጋቸዋል በሚቀጥሉት 2ና 3 ዓመታት። እነዚህን የማያሟሉ ከሆነ መቀጠል የማይችሉበት እድሉ ሰፊ ነው። በነገራችን ላይ መርሳት የሌለባችሁ ነገር የተከፈለ ካፒታል ማሰባሰብ ወይ ደግሞ አቅምን ማጎልበት፣ 5 ቢሊዮን or ከዛ በላይ የማድረግ ነገር ሁል ጊዜም ቢሆን ስለ እኔና ስለ እናንተ ነው። ገንዘብን በባንኮች ሄደን ስለምንቆጥበው ሰዎች ነው። ገንዘባችን protect እንዲደረግ፣ ገንዘባችን በተለያዩ shock ኦች inflation ቢመጣ፣ አለመረጋጋቶች ቢከሰቱ፣ በገንዘብ ምንዛሬ መዋዠቅ ምክንያት ለምሳሌ ገንዘብ ቢወድቅ or ቢነሳ፣ በእንደዛ አይነት ነገሮች የሚፈጠሩ shock ኦችን መቋቋም የሚችል ገንዘብን መቋቋም የሚችል ተቋምን የመፍጠር ጉዳይ ነው አላማው ማለት ነው። ገንዘባችንን ሄደን በምንጠይቅበት ሰዓት የለም እንዳይሉን የሚያደርጉ ተቋማትን መገንባት እንዴት ይቻላል ስለሆነ ነው። So እነዚህ ላይ የጠቀስኩላችሁ እንግዲህ IFB ባንኮች ራሚስ፣ ሂጅራ፣ ዘምዘምና ሸበሌ የተሻለ አቅምን ገንብተው በተሻለ መልኩ ደንበኞችን ማገልገል ቢችሉ፣ በባህሪያቸውም የ Islamic finance አገልግሎት ስለሆነ የሚሰጡት አንድ ላይ ተዋህደው ቢመጡ maybe የተሻለ ነገር ሊያመጡ ይችላሉ ብዬ አስባለሁ። እርግጥ ነው በባህሪያቸው የማይመሳሰሉ ባንኮች እዚህ ውስጥ ሊኖሩ ይችላሉ። ከ performance አንጻር፣ ከስራ ባህል አንጻር እነዛን በዛን ማስታረቅ የሚቻል ከሆነ ግን አንድ ጠንካራ የሆነ የሸሪያ principle ን የሚከተል ከወለድ ነፃ የፋይናንስ ተቋም ቢኖር የተሻለ ነው ብዬ አስባለሁ። በሁለተኝነት የምነግራችሁ ታዲያ በሚቀጥለው 2026 ያ የተባለው የሚደርስባቸውና የማያደርጉ ከሆነ ወደ መዋሃድ የሚሄዱ ወይ ደግሞ ሊሸጡ ግድ የሚላቸው አንድ አምስት ባንኮች ናቸው። እዚህ ውስጥ አንድ surprise ያደረገኝንም data አግኝቻለሁ። የእውነት ነው የውሸት ነው ማጣራት ይኖርብናል። እነዚህ አምስት ባንኮች እንግዲህ ሶስተኛው generation of banks ልንላቸው እንችላለን። መጀመሪያ ከተመሰረቱት ከነ አዋሽ ከነ አቢሲኒያ ቀጥሎ ሌሎች wave of ባንኮች መጥተው ነበረ። ከዛ ቀጥለው በሶስተኛው generation የተመሰረቱ ናቸው። እነ ብርሃን፣ እናት፣ አዲስ፣ ግሎባል እና ላየን አይነት ባንኮች ወይ ደግሞ አንበሳ ባንክ የምንለው ማለት ነው። ከነዚህ ውስጥ አንበሳ ባንክ 2006 ላይ ነው የተመሰረተው። ብርሃን 2009 ላይ፣ እናት አዲስ 2011 ላይ፣ ደቡብ ግሎባል የነበረው አሁን ግሎባል ባንክ ኢትዮጵያ ደግሞ 2012 ላይ የተመሰረቱ ናቸው። የእነዚህም ባንኮች ለምሳሌ እንዳልኳችሁ እንግዲህ ካፒታላቸውን ስንመለከት
ይቻላል፣ ይቻላል። በ900 ሺህ ብር ቅድመ ክፍያ ብቻ ዘመናዊ ሱቅ በዱባይ ሞል standard design የተደረጉ G+5 Grand Mall ውስጥ የግሎ ማድረግ ይችላሉ። ዘመናዊ ሊፍት የተገጠመላቸው ከበቂ የመኪና ማቆሚያ ጋር ከ3.9 ሚሊዮን ብር ጠቅላላ ዋጋ ጀምሮ ሱቅን ከነገበያው እንዲሁም ከወለድ ነፃ በኢትዮጵያ ብር የዋጋ ግሽበት ሳያሳስበው የሚገበያዩበት። በተጨማሪም እዛው ፒያሳ ሶስተኛና የመጨረሻውን ፕሮጀክት ቸርችል ሆቴል አጠገብ በ10% ቅድመ ክፍያ ከባለ አንድ እስከ ባለ 3 መኝታ ከ63 ካሬ እስከ 146 ካሬ ስፋት ያላቸው የከርሰ ምድር ውሃ፣ ሊፍት፣ በቂ parking space፣ green area፣ ጂምናዚየምና spa ከሌሎች ዘመናዊ የጋራ መገልገያዎች ጋር ሰባት ሳይቶች ገንብቶ ካስረከበው ከቴምር ሪል ስቴት ምን ይሄ ብቻ፣ 30% ለሚከፍሉ እውነተኛ የ25% ቅናሽም ይዘን እንጠብቆታለን። ለበለጠ መረጃ ከታች ባለው ስልክ ይደውሉ።
ብርሃን በዚህ በዘንድሮ ዓመት ሰኔ ላይ 4.2 ስለመድረሱ ያገኟቸው መረጃዎች ያሳያሉ። Maybe audited የሆኑ financial report ስላልወጣ የተሳሳተ ሊሆን የሚችልበት እድል እንዳለ ሁልጊዜም ማወቅ ይኖርባችኋል። ይህ ማለት ብርሃን 800 ሚሊዮን ብቻ ነች የምትቀረው። ስለዚህ ብርሃን maybe ከዚህ አደጋ ዞን ሊወጣ ጥቂት የቀረው ነው። በሚቀጥለው ዓመት የራሱ የባንኩ shareholder ኦችም ቢሆኑ ይችን ለማምለጥ ሲሉ ወደዛ ራሳቸው ይገፋሉ፣ ወይ ደግሞ ያተረፉትን ትርፍም ሌላም ደም ቢሆን ጨምረው ተቋማቸውን ወደ forced ወደሆነ merger or acquisition እንዳይሄድ ሊከላከሉ ይችላሉ ብዬ አስባለሁ። ሌላው ግን እናት ባንክ ነው። 2011 ነው ከተመሰረተ፣ እንግዲህ 14 ዓመት ወር አካባቢ የሆነው ይህ ባንክ አሁን 3.8 ቢሊዮን ነው በሰኔ ወር 2025 ያለው ካፒታል። ይህ ማለት 1.2 ቢሊዮን ብር ገና ይቀረዋል ማለት ነው። ይህም ትልቅ amount ነው። አዲስ ባንክ እንዲሁ በተመሳሳይ መልኩ 14 ዓመት አካባቢ የሆነው ይህ ባንክም እንዲሁ 2.55 አካባቢ ቢሊዮን ብር ነው ካፒታሉ። 2.45 ወር 2.5 ቢሊዮን ብር still ይቀረዋል ማለት ነው። አንበሳ ባንክ እንደዚሁ 3.69 ነው አሁን ያለው። Maybe ከነሱ የተሻለ ልትሉ የምትችሉት ነው። 1.21 ቢሊዮን ብር still ይቀረዋል። ከሁሉም በጣም የገረመኝ ከአመት በፊት ሰኔ 2024 ላይ የካፒታል መጠኑ 3 ቤት የነበረው፣ 2 ነጥብ ምናምን ቤት የነበረው ግሎባል ባንክ ኢትዮጵያ አሁን ያገኘሁት አንድ መረጃ እንደሚያሳየኝ ከሆነ 5 ቢሊዮን ሞልተናል ነው የሚለው በሰኔ 30 2025 ማለት ነው። እንዴት አድርገው ሞሉት? በጣም ጥያቄ ሊያስነሳ የሚችል ነገር ነው። Maybe እኔ ያገኘሁት መረጃ የተሳሳተ ሊሆን እንደሚችል እየገመትኩኝ አሁን እንዳየሁት ከሆነ ከነዚህ በ2026 በሚቀጥለው የፈረንጆች ዓመት ግዴታ ወደዚህ ከመሄድ ካለባቸው ባንኮች ውስጥ በዋናነት አንበሳ ባንክ፣ አዲስ ባንክና እናት ባንክ በጣም ችግር ውስጥ ያሉ ባንኮች ናቸው ብለን ልናነሳቸው እንችላለን። ብርሃንና ግሎባል ባንክ ኢትዮጵያ ግን almost ከተባለው አስገዳጅ ሁኔታ ውስጥ ያለፉ ባንኮች ሊሆኑ ይችላሉ። አሁንም አንድ ነገር እንዳትረሱ የምፈልገው ነገር የተቋማት መዋሃድ በባንክ ሴክተር ብቻ ሳይሆን በ manufacturing or any other service ማለት ነው፣ አገልግሎት ዘርፍም ላይ ቢሆን የተቋማት መዋሃድና አንድ ተቋም ሌላ ተቋምን ሄዶ acquire ማድረግ ይሄ inorganic የሆነ company ዎች ከሚያድጉባቸው መንገዶች ውስጥ በጣም ዋነኛው ነው ዓለም ላይ። So የሆነ ፖለቲካ ጉዳይ አይደለም፣ or የተለየ ጉዳይ አይደለም። ሌላ ዓለም ላይ የተለመደ ነው። አንድ ተቋም ከሌላ ተቋም ጋር merge ካደረገ በኋላ የተሻለ አገልግሎትን ለመስጠት አቅም የሚያጎለብትበት እንደመሆኑ ያ እንደዛ ተረዱት። ግን ከአስገዳጁ መስመር ግን at least መውጣት የሚችሉት እነዚህ ግሎባል እና ብርሃን ባንክ ሊሆኑ ይችላሉ። በሚቀጥሉ ዓመት እናት፣ አዲስ እና አንበሳ ባንክ በጣም ከፍተኛ የሆነ ጥያቄ ምልክት ውስጥ የሚሆኑ ናቸው። በሶስተኝነት በ category እንግዲህ ያስቀመጥኩላችሁ ደግሞ እነዚህ የመጨረሻው generation ባንኮች ልንላቸው የምንችለው ከ2021 ወዲህ ፍቃድ የወሰዱትን ባንኮች ነው። አሃዱ፣ ፀሐይ፣ ሲዳማ፣ ጎህ፣ ገዳን ጨምሮ ማለት ነው። ከነዚህ ውስጥ አንዱ እንዲያውም በኢትዮጵያው Securities Exchange ላይ list የተደረገ ነው ገዳ ባንክ። አሃዱ በ2021 ነው የተመሰረተው። ጎህ ቤቶች ባንክም በ2021 ነው የተመሰረተው። ፀሐይ፣ ሲዳማና ገዳ ደግሞ በ2022 የተመሰረቱ ባንኮች ናቸው። ልክ እንደ ቅድሞቹ እነዚህኞቹም ባንኮች at least ተጨማሪ ሌሎች አንድ 4 ዓመት ይቀራቸዋል። ስለዚህ አሁን 2025 ላይ ነው ያለነው። እስከ 2027 28 ድረስ ጊዜ ያላቸው ናቸው 5 ቢሊዮን ብሩን ለመሙላት ማለት ነው። ፍቃድ በወሰዱበት ጊዜ 500 ሚሊዮኑን አሟልተው ተመዝግበው ስለነበረ የ7 ዓመት ጊዜ ነበራቸው በመመሪያው መሰረት ማለት ነው። አሁን አሃዱ ባንክ አሁን ባለበት ጊዜ በሰኔ ወር 2025 1.12 አካባቢ ነው ቢሊየን ብር ማለት ነው ካፒታሉ። 3.9 ቢሊዮን ብር ገና ይቀረዋል አሃዱ ባንክ። ፀሐይ 3.8 ቢሊዮን ብር ገና ይቀረዋል። ጎህ 3.5 ቢሊዮን ይቀረዋል። ሲዳማ 4 ቢሊዮን ይቀረዋል። ገዳ 3.9 ቢሊዮን ይቀረዋል። እነዚህ ሁሉም ባንኮች ማለት በምትችሉበት ደረጃ እስካሁን 1.5 ቢሊዮን ብር ካፒታል ማሟላት አልቻሉም ባለፉት 3ና 4 ዓመታት ውስጥ ማለት ነው። So ይሄ እነዚህ ባንኮች maybe የሚቀራቸው አመታቶች እንዳልኳችሁ 3 ወይ ደግሞ 4 ዓመት ብቻ ነው የሚቀራቸው። ለአንዳንዶቹ በ2028፣ አንዳንዶቹ maybe 2029 ድረስ ሰፋ ያለ ጊዜ ያላቸው ሊኖሩ ይችላሉ። ይህንን የማያሟሉ ከሆነ ግን በአስገዳጅነት ብሔራዊ ባንክ ባስቀመጠው መልኩ መሰረት እንዲዋሃዱ ወይ ደግሞ በሌላ ባንክ takeover እንዲደረጉ እድሉን ሊሰጣቸው ይችላል ማለት ነው። ተመልካቾች፣ እንግዲህ እንዳልኳችሁ እነዚህ አብዛኛዎቹ ባንኮች በተለይ የሶስተኛው generation ባንኮች እነ ብርሃን፣ አዲስ፣ ግሎባል፣ እነ እናት ያሉበት generation of banks የተከፈለ ካፒታላቸውን እስካሁን እዚህ ጋር ያለማድረሳቸው ነገር በብዙ መልኩ ጥያቄ ሊያስነሳ ይችላል። ብዙ ጊዜ ሪፖርት ሲያደርጉ እነዚህ ባንኮች earning per share ኣቸው አብዛኛዎቹ ባንኮች ከ20%፣ ከ10 ምናምን percent በላይ ሁሌ ሪፖርት ያደርጋሉ። እርግጥ ነው ባለፉት ጥቂት ዓመታት፣ 2ና 3 ዓመታት እንደ ብርሃን ያሉት ባንኮች ችግር ውስጥ ገብተው እንደነበረ እናስታውሳለን። የ management መቀያየሮችም ገጥሟቸው እንደነበረ እናስታውሳለን። ነገር ግን በእነዚህ ጊዜያቶች ውስጥ፣ በእነዚህ በነበሩበት ረጅም አስራ ምናምን ዓመታት ጊዜ ውስጥ ካፒታል ማሳደግ ላይ በስፋት አለመስራታቸው maybe ከ shareholder ኦቻቸው ፍላጎት ማጣት ወይ ደግሞ invest የሚያደርገው ማህበረሰብ እነዚህ አዳዲስ ባንኮች ላይ invest የማድረግ ፍላጎት ማጣትን እንደ አንድ ነገር ልናነሳው እንችላለን። ትልልቆቹ ባንኮች በዋናነት ለምሳሌ ግዙፍ ግዙፍ የሚባሉት ባንኮች ለአዳዲስ shareholder ኦች ጭራሽ ምንም አክሲዮን የማይሸጡ ግን still በጣም ፈላጊ ያላቸው፣ ከራሳቸው ባለ አክሲዮኖች ፈላጊ ከመኖሩ የተነሳ የ share dilution ን ከመፍራት የተነሳ earning per share እንዳይቀንስ አንዳንድ ባንኮች እናውቃለን። ለምሳሌ የተከፈለውን ደግሞ እናንተ subscribe ያደረጋችሁትን share ቁጥር ራሱ ማለት ነው በአንድ ዓመት እንዳትከፍሉ በ percent በ percent እያደረጉ የሚያስከፍሉ ባንኮች ሁሉ እንዳሉ መቼስ እናንተ ተመልካቾችም በነዛ ባንኮች ውስጥ shareholder ከሆናችሁ ልታውቁ ትችላላችሁ። So እንግዲህ በዚህ አሁን በሚሆነው በብሔራዊ ባንክ መመሪያ መሰረት ብርሃን፣ እናት፣ አዲስ፣ ግሎባል ባንክና አንበሳ ባንክ በሚቀጥለው ዓመት ጊዜ ገደባቸው የሚያበቁ ባንኮች ናቸው ማለት ነው። አህዱ፣ ጸደይ፣ ሲዳማ፣ ጎ፣ ገዳ፣ ራሚስ፣ ሂጅራ፣ ዘምዘም እና ሸበሌ ደግሞ የመሳሰሉት ወደ ዘጠኝ የሚሆኑት ባንኮች በእርግጠኝነት ከ3 እስከ 4 ዓመት ብቻ ነው ያላቸው። 2028 ወር 2029 በፈረንጆቹ አቆጣጠር ይህንን የተባለውን 5 ቢሊዮን ሊያሟሉ ግድ ይላቸዋል። ያም እንግዲህ የብሔራዊ ባንክ አሁን የተቀመጠችውን 5 ቢሊዮን ብር እንዲያውም ካልጨመራት ማለት ነው። 5 ቢሊዮን ብር የኢትዮጵያ ባንኮች እንደ ካፒታል የተሰጣቸው ብር devalue ከመደረጉ በፊት ነው። ስለዚህ አሁን በዶላር value ስትቀይሩት 5 ቢሊዮን ራሱ ትልቅ ገንዘብ አይደለም። ለባንኮች የሚበቃ የካፒታል መጠን ነው ተብሎ ሊወሰድ የሚችል ስላልሆነ ባንኮቻችን ገና ከዚህ በላይ ሊጠየቁ የሚችሉበት እድል ሊኖር ይችላል። ሌሎች ሀገሮች ለምሳሌ ኬንያም በቅርብ ጊዜ እንደዚሁ ካፒታላቸውን ባንኮች እንዲያሳድጉ አስገዳጅ ሕግ አውጥታለች። በሌላ መልኩ ናይጄሪያ almost እንዲያውም ብዙ ባንኮች ታጥፈው ታጥፈው ቁጥራቸው ከግማሽ በላይ የቀነሰው በእንደዚህ አይነት ስርዓት አልፋ ነው። በእኛ ሀገር ምን የሚሆን ይመስላችኋል? እስቲ አስተያየትና ጥያቄዎቻችሁን ታች comment section ላይ ጻፉልኝ። ስልጠናውን መመዝገብ የምትፈልጉ ታዲያ ቶሎ ብላችሁ ክፍያውን ከፍላችሁ ቀኑ ከመድረሱ በፊት ሐምሌ 28 ቴሌግራም ላይ እንገናኛለን። ተመዝገቡ። Slip ኣችሁን ደግሞ በ link ኡ፣ የቴሌግራም link ኳ እሱ የምትለዋን እሷ ላይ እንድትልኩልኝ እጠይቃችኋለሁ። እስከ ቀጣይ ፕሮግራም ድረስ ታዲያ ቸር ያሰማን እያልኩኝ ከንጋት ፖስት የምሰናበታችሁ እኔ ገሜ ብርሃኑ ነኝ።